ጀመራት ደግሞ በእናታችሁ ሲዘጋ ሰደባት። እናረጋቸው የፈለግናቸውን ሰዎች ነው የወደድነው። Treat የምታደርገው ሴት ካገኘ ይሄዳል፣ እየወደደሽ ይሄዳል። ሰላም፣ እንዴት ናችሁ? ቲጂ ነኝ። እንኳን ወደ ዩቲዩብ ቻናሌ በደህና መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን ብትጫኑ በየጊዜው የምለቀው ቪዲዮ ይደርሳችኋል። ዛሬ 50 ምናምን percent የምትሆኑት ሰዎች ቪዲዮዬን እያያችሁ subscribe አታደርጉ። ለምንድን ነው? እስቲ ንገሩኝ። ወይስ content ኦቼን entertain እያደረጋችኋቸው አይደለም? Anyways, subscribe ያላደረጋችሁ subscribe አድርጉ። አሁን አሁን subscribe አድርጉ። ዛሬ የምናገረው ነገር ለአንዳንድ girlfriend ኦች፣ ለአንዳንድ ሚስቶች offending ሊሆን ይችላል። በጣም የሚያበሳጭ ሊሆን ይችላል። Hear me out፣ ስለሚጠቅማችሁ ማለት ነው። እስካሁን content ኤ ካልገባችሁ content ኦቼ በአጠቃላይ self reflection እንዲኖረን ወይም ደግሞ ወደ ራሳችን እንድንመለከትና ጤናማ የፍቅር ግንኙነትና ጤናማ ትዳር እንዲኖረን፣ ጤናማ ትዳር የሚኖረንና ጤናማ የፍቅር ግንኙነት የሚኖረን ደግሞ whine ባረግን ቁጥር ሳይሆን፣ በጣም complain ባበዛን ቁጥር፣ ሁል ጊዜም ሌሎችን ተወቃሽ ባረግን ቁጥር ሳይሆን፣ ራሳችንን በተመለከትን ቁጥርና ራሳችንን ካስተካከልን በኋላ ሌሎች እንዲያድጉ፣ ሌሎች የተሻለ ሰው እንዲሆኑ ባበረታታን ልክ ነው። ከዚህ በፊት ነግሬያችኋለሁ። ብልሃተኛ ሴት ቤቷን ትሰራለች፣ ሰነፍ ግን በእጇ ታፈርሰዋለች። Which is ሰነፍን ቤት ሰርታ ነበር ማለት ነው። አንዳንዶቻችን literally ሰነፎች ነን፣ እኔን ጨምሮ በጣም ሰነፎች ነን። We're just whiner፣ በጣም complain በማድረግ፣ የወንዶቻችንን ባህሪ ለህዝብ expose በማድረግ፣ የእነሱን መጥፎ ድርጊት ለሰው በመናገር የተሻለ ትዳር፣ የተሻለ የፍቅር ግንኙነት የምናገኝ ይመስለናል። ያ ምን ያደርገናል መሰላችሁ? በጣም ሞኝ ያደርገናል። So ዛሬ ጤናማ የፍቅር ግንኙነትና ጤናማ ትዳር የምትፈልጉ ሴቶች ካላችሁ ስሙኝ። አንቺ ሁል ጊዜ ሴትን suppress ታደርጊያለሽ፣ የሴቶች ስሜት አይገባሽም፣ ሴቶች ሲጨቆኑ አይገባሽም የምትሉኝ ሰዎች ካላችሁ አለፍ አለፍ ብላችሁ ለእናንተ የሚመች እና scratch የሚያደርጓችሁ ብዙ content ኦች ስላሉ እነሱን entertain እንድታደርጉ በታላቅ ፍቅር እጋብዛችኋለሁ። So የዛሬው content proof ያደረኩትን ነገር ነው የምነግራችሁ። በራሴ ያየሁት፣ በጓደኞች ያየሁት፣ እንደገና ደግሞ እንደው በመንገዴ ላይ በአጋጣሚ የሰማሁትን ግን ለእናንተ relate እንድታደርጉ የሚጠቅማችሁን information ነው የምነግራችሁ። ብዙዎች ሚስቶች፣ ብዙዎች girlfriend ኦች የምንጠይቀው ጥያቄ ምንድን ነው? ጊዜ አይሰጠኝም፣ ከኔ ጋር ጊዜ ማሳለፍ አይፈልግም፣ ጓደኞቹ ጋር እንደሚያወራው እኔ ጋር አያወራም፣ ለጓደኞቹ ጊዜ እንደሚሰጥ ለእኔ ጊዜ አይሰጠኝም። የሁል ጊዜ complain ኣችን አይደል? በዚህ መካከል ግን አንዳንድ ጊዜ why ብለን አንጠይቅም፣ ለምን ብለን አንጠይቅም። Well, ብዙ ምክንያት ሊኖር ይችላል። ከምክንያቶቹ መካከል የመጀመሪያው የሚሆነው ነገር naturally የ attachment style ኦቻችን ናቸው ብዬ አስባለሁ። ሙሉ ጥናት አላረኩም። ነገር ግን እስካሁን ባለው experience ከሰዎችን በሰማሁት ብዙ ጊዜ ወንዶች avoidant አይነት ነገር ናቸው። Space ኣቸውን የሚፈልጉ፣ ብዙ መጨነቅ የማይፈልጉ፣ በጣም attention ስናበዛባቸው suffocate ያደረግናቸው ስለሚመስላቸው በጣም privacy ያቸውን የሚፈልጉ ናቸው ብዬ አስባለሁ። ይሄ ባህሪ፣ ይሄ ማንነት ሴቶች ላይ የለም ማለት አይደለም። 100% ሴቶችም ላይ አለ። ግን ብዙ ጊዜ ወንዶች ላይ ነው የማየው። At the same time እኛ ሴቶች ደግሞ በጣም clingy ነን። በጣም ጥብቅ ያለን፣ attention የምንፈልግ፣ 10 ጊዜ ሲደውልልን እንደተወደድን የሚሰማን፣ I love you ባለን ቁጥር እንደተወደድን የሚሰማን ነን ብዬ አስባለሁ። ለምን ካወራኋቸውም ሰዎች አንጻር ከራሴ የሚያየሁት ነገር ማለት ነው። This attachment style ኦቻችን ወይም ደግሞ በልጅነታችን የተፈጠሩብን የቁርኝት አይነቶች ወይም attachment ኦች matter ቢያደርግም ነገር ግን ካደግን በኋላ አሁን ባለን ፍቅር ግንኙነት ላይ የምንሰራቸውን ስህተቶች ነው የምነግራችሁ። ጊዜ አይሰጠኝም፣ attention አይሰጠኝም፣ ከጓደኞቹ ጋር እንደሚያጠፋው ከኔ ጋር አያጠፋም፣ ቤተሰቦቹን እንትን እንደሚል እንትና እንትን እንደሚል እኔን treat አያደርገኝም የምትሉ ሴቶች ካላችሁ one of these reasons ሊሆን ይችላል። ከነዚህ ምክንያቶች አንዱ ሊሆን ይችላል። በመጀመሪያ እኛ ሴቶች girlfriend ስንሆን ወይም ሚስት ስንሆን entitled ነን፣ entitlement አለን እና just because girlfriend ስለሆንን፣ ሚስቶች ስለሆንን በቃ ሙሉ ነገሩን መቆጣጠር እንዳለብን ይሰማናል። ሙሉ attention ኑ፣ ሙሉ ልቡ፣ ሁለንተናው።
ነው ከኛ ጋር መሆን እንዳለበት ይሰማናል። ይሄ entitlement ነው። Girlfriend ስለሆንኩ ጊዜ ሊሰጠኝ ይገባል። I understand፣ ይሄንን እየተጋፋው አይደለም። በደንብ ጊዜ ሊሰጡን ይገባል። ነገር ግን entitled ስለሆንን ወይ demand ስላደረግን ወይም ስለጠየቅናቸውና ስላስገደድናቸው ሳይሆን ፈልገው ሲሰጡን matter ያደርጋል። ይለያያል። አብዛኞቻችን ይገባኛል ብለን ስለምናስብ ጎትጉተነው prioritize እንዲያደርግን እንፈልጋለን። አምኖበት አይደለም። So entitled ስለሆነን ከሁሉ ነገር በፊት ቅድሚያ እንዲሰጠን እንፈልጋለን። በነገራችን ላይ እዚህ ላይ የምትጣሉ ሰዎች ልትኖሩ ትችላላችሁ። ከዚህ በፊት ስናገር እኔ ቅድሚያ አልመጣም፣ as a wife እንደ ሚስት እኔ ቅድሚያ አልመጣም። እግዚአብሔር ይመጣል፣ ስራው ይከተላል። ሶስተኛ ላይ ነኝ እኔ ብያለሁ። እኔ የምፈልገው lifestyle ይሄ ነው። እናንተ choice ኣችሁን መምረጥ ትችላላችሁ። እናንተ የምትፈልጉት መሆን ትችላላችሁ። ከእግዚአብሔር መቅደም ትችላላችሁ። ከስራ መቅደም ትችላላችሁ። It's up to you። Social media በጣም corrupt ሲያደርገን ወይም ደግሞ ይሄ couples corrupt ሲያደርጉን እኛ ሴቶች ከሁሉ ነገር priority እንደሆነን በጣም ይነግሩናል። Well, ከሁሉም ሰው ሳይሆን ከሁሉ ነገሩ priority እንደሆነን ይነግሩናል። ከዛ በኋላ የሰውዬ ስራ ይሰራል። ከዛ በኋላ የሰውዬ አይጸልይም። So እኛ ነን priority ው። ስለዚህ እኛ ብቻ ስንሆን ደግሞ ይሄ ሰውዬ mess up ያደርጋል። እኔ ማምነው ይሄንን ነው። ይሄንን በሌላ ጊዜ detail እንዘረዝረዋለን። No worries። So በጣም ይገባኛል ብለን ስለምናስብ ምንም አይነት excuse እንኳን ቢኖረው ከኛ እንዲበልጥ አንፈልግም። ይህን ነገር በምሳሌ ልንገራችሁ። አንዴ በመንገድ ላይ ያጋጠመኝ ነው። አንድ ቦታ ላይ ተቀምጠናል ከአንድ ሰው ጋር። I'm sorry፣ በጣም I'm nosy ነው። ይሄንን ቪዲዮ እያየኸው ከሆነ I'm really sorry፣ ማውጣት አለብኝ በጣም ስለሚጠቅም። So ስልክ ይደዋወላሉ። For sure conversation ኣቸው በጣም committed የሆነ relationship ላይ እንደሆኑ ያስታውቃሉ። ከዛም በኋላ ይነግራታል ይመስለኛል። ደውሎላት ስልክ አታነሳም፣ ስልኳን ዘግታዋለች። ተናዳበት ነው for sure። ከዛ ቀድሞ ግን ነግሯታል። እንደዚህ እንደዚህ ላደርግ ነው ብሎ ነግሯታል። ከዛ በኋላ ባለው specific time ላይ ስላልተገኘ በኩርፊያ በሚመስል ሁኔታ ስልኳን ዘግተዋለች። ከዛም በኋላ ይህ ሰውዬ ጨርሶ ምናምን የሚሄድበትን ሰዓት ታውቃለች for sure። የዛ ሰዓት ስልኳን ስትከፍት ሲያናግራትና ነግሬሽ የለም ወይ፣ explain አድርጌልሽ የለም ወይ፣ እንደዚህ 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 ብዬሽ የለም ወይ፣ ለምን ስልክሽን ዘጋሽ ይላታል። እሷ መልስ ትሰጣለች። ብቻ he was upset፣ በጣም ተናዶ ነበር። እና ምንድነው feel ያደረኩት መሰላችሁ? He felt consider እንደማታደርግ understand አድርጓል። እሱን ስሜት ምናምን አድልብ ነገር። ከዛ በጣም ተናዷል። ሀሳብ ሳይጨራረሱ ምናምን ስልክ ይዘጋል። ወይ ዘጋችበት ወይ ዘጋባት። I don't አለቅ። You know what happened? You know what happened? ይሄን ነው እንድትሰሙ የምፈልገው። የእሷን ስልክ ሲዘጋ ሰደባት። አልሰማችሁም? እኔ ነኝ የሰማሁት። አጠገቡ አይደለችም። እኔ ነኝ የሰማሁት። ሰደባት፣ literally ሰደባት። I felt bad. You know immediately ምን እንዳደረገ? ሌላ ሴት ጋር ደወለ። I don't know፣ እህቱ ልትሆን ትችላለች፣ cousin ኑ ልትሆን ትችላለች። I don't know። ከሰማኸኝ I'm sorry፣ blame ለማድረግ ሳይሆን I just need ይሄንን lesson እንዲሆን ስለፈለጉ። And the lady የሚያወራት ሴትዮ በጣም nice ናት። You can tell። እና አብረን እንበላለን ከዛ በኋላ ሸኝሻለሁ ምናምን ይባባላሉ ማለት ነው። You know ምን wish እንዳረኩኝ? ባትሰማ of course መስማቷን አልፈልግም፣ ግን I wish አንዳንድ ደህና የምንላቸውን ሰዎቻችን ሌላ ሰው ሊነጥቀን እንደሚችል። Real men የትም አይሄድም አይነጠቅም ምናምን ልትሉ ትችላላችሁ፣ ብዙ ስለምትሰሙ። No, nicely treat የምታደርገው ሴት ካገኘ ይሄዳል። እየወደደሽ ይሄዳል፣ እየፈለገሽ ይሄዳል። እዛ ጋር understand የምታደርገው ሴት ናት። For sure conversation ኣቸው ያስታውቃል። ደረስክ አልደረስክ እዚህ ጋር ላይ ምናምን እየተባለ nicely ነው የሚያወራው። በቃ nicely ነው የሚያወራው። And I felt bad። ለዋነኛዋ በጣም ነው feel ያደረጉኝ። If she was ትንሽ understanding አልኩኝ ለራሴ። ከዛን እዛችኛዋ ጋር ሄደ። I'm not sure details፣ እንዳልኳችሁ ዘመድም ልትሆን ትችላለች። ግን entitlement እንዴት ነገራችሁ እንደሚያበላሽ፣ because she thinks she's a girlfriend፣ ባለው ሰዓትና ደቂቃ ምናምን ካልደወለ he's not the right guy፣ block፣ delete። Relationship እንደዚህ አይነት aggression አይገነባም።
አይገነባም። መርሳት የሌለባችሁ እሱ ሲያኮርፈን እኛ እንትናና እንትና ጋር ደውለን እንደሚያጽናኑን ሁላ ወንዶቻችንም የሚያጽናኗቸው የሚያዋሯቸው ሴቶች እንዳሉ እንዳትረሱ። Commitment ላይ አይደሉማ፣ አላገባናቸውማ። And they have a right። በዚህ ንግግሬ ልትገሉኝ ትደርሳላችሁ። Double standard መውጣት የለበትም። አንቺ እሱ ሲያናድድሽ ex ሽ ጋር እንደምትደውዪው፣ እሱ ጥሩ ሳይሆንልሽ ሲቀር ሁል ጊዜ መለያየታችሁን የሚጠብቀው አንድ best boy best friend ሽ ጋር እንደምትደውይ እሱም ይሄንን ነገር እንዳትረሱ፣ እንዳትረሱ። So entitled ስንሆን ወይም ይገባኛል፣ attention ኑ ሁሉ ነገራችን ይገባኛል ስንል መረዳት እናቆምና relationship ኡ የጋራ ጉዳይ መሆኑ ይቀርና me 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 እንላቸዋለን ማለት ነው። እነሱ ስሜት አላቸዋል፣ ፍላጎት አላቸዋል። Then አንቺ እኔ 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 ብቻ ያልሽ ለምን ከአንቺ ጋር አይቀመጥም? Consider የምታረገው የሆነ understand የምታረገው የሚመስለው ሴት ጋር ይሄዳል። እንዳልኳችሁ ነው። It's not commitment yet አደለ? ይሄ of course አብራችሁ ስትሆኑ ስትነጋገሩ እኮ አብራችሁ ልትሆኑ ነው አይደል? ግን still አንዳንድ ሰው አብሮሽም ተቀምጦ he might be in search እና ደግሞ mostly እነሱ ሰላማቸውን ይፈልጋሉ አይደል? አዎ፣ ሌላ ሰው ሌላ ነገር ሊላችሁ ይችላል። ግን ከዚችኛዋ ጋር settle ማድረግ እፈልጋለሁ የሚላትን still he might be in search። In search በሆነበት time ላይ አንቺ entitled ከሆንሽ if he wants he would ምናምን የሚባል ነገር ትሰሚና በሱ ልክ act የምታረጊ ከሆነ ለምንድን ነው አብሮሽ የሚሆነው? Tell me፣ girlfriend ኡ ስለሆንሽ ብቻ አይደለም አብሮሽ የሚሆነው። Entitlement ን አስወግደሽ፣ ይገባኛልን አስወግደሽ make it about you both፣ ስለ ሁለታችሁ ይሁን፣ ስለ አንቺ ብቻ ሳይሆን ስለ ሁለታችሁ አድርጊ። That way ከአንቺ ጋር hang out ማድረግ ሊፈልግ ይችላል። ያልኳችሁን ነገር እንዳትረሱ። ሁለተኛ አብረውን ጊዜ የማያሳልፉበት ምክንያት ወይም ደግሞ ከኛ ይልቅ ሌላ ሰውን prefer ቢያደርጉ፣ ከኛ ይልቅ ወንድ ጓደኞቻቸውን prefer የሚያደርጉበት ምክንያት ምንድን ነው መሰላችሁ? እኛ ሴቶች ሁሌ ነው የምለው፣ ልክ girlfriend በሆንን ማግስት የእናትነት role መወጣት እንፈልጋለን። በቃ እናት እናት ያጫውተናል። እናት እናት ብቻ ማጫወት ሳይሆን ማስተካከል እንፈልጋለን። እንትኑን ከእንትኑ ጋር ልበሰው፣ እሺ፣ እንትን ጫማ እንትን አድርግ፣ ፀጉርህ እንዲህ አድርገው፣ ቅንድብህ እንዲህ ቢሆን ብለን እያንዳንዱን detail ኣቸውን ማስተካከል ውስጥ እንገባለን። Maybe nurture ማድረግ ነው ብላችሁ ልታስቡ ትችላላችሁ። የኛ ግን ይሄድ ሄድና correction ላይ ነው፣ ይሄ ማስተካከል ላይ ነው focus የምናደርገው። ለማስተካከል ጥረት ስናደርግ ደግሞ ማንነታቸውን አይደለም የወደድነው፣ ሊሆኑ የሚችሉትን potential them ወይም እኛ ልናረጋቸው የፈለግናቸውን ሰዎች ነው የወደድነው። It's okay፣ አስተካክለዋለሁ፣ ፀጉሩን አስተካክለዋለሁ፣ ቅንድቡን ቢስተካከል የሆነ ነገሩን ብለን calculate አድርገን ነው የምንገባው። አንዳንድ መስተካከል አይፈልጉም። ካላመኑበት፣ ካልተዘጋጁ፣ በራሳቸው ጊዜ ይሄን ነገር ልቀይር ካላሉ መስተካከል አይፈልጉም። እኛ ደግሞ critique እንወዳለን። ለምሳሌ ሬስቶራንት ገብተን እኛ ትንሽ ሻል ያልን ከሆነ እንዲህ ነው የሚበላው ብለን ማሳየት እንፈልጋለን። እንዲህ ነው የሚጠጣው፣ እንትን ይሻልሃል፣ እንትን ብታረግ ብለን we're like more ይሄ mothering role ወይም ደግሞ ይሄ በጣም control የማድረግ role እንጫወታለን ወይም ማስተካከል እንፈልጋለን። በጣም polish ልናረጋቸው እንፈልጋለን። እንዳልኳችሁ relationship ላይ ነው ያልኩት። ትዳርም ውስጥ ሆነን እንዲህ በጣም ማስተካከል እንፈልጋለን። የብዙ ሴቶች ችግር ነው። የብዙ ሴቶች። I had to learn hard way። ካልፈለጉ በስተቀር አይስተካከሉም። ስለዚህ ልታስተካክዪው የምትሞክሪ ከሆነ፣ even ሲያወራ አፋፉን እያልሽ የሆነ correct ልታደርግ የምትፈልጊ ከሆነ አብሮሽ መዋል አይፈልግም። He wants to be himself, not the person you want him to be። የሆነ የምትፈልጊውን ሰው ሳይሆን ራሱን መሆን ይፈልጋል። So ማስተካከል የምትፈልጊ ከሆነ፣ በጣም this and that silly ነገር እየፈለግሽ ለማስተካከል ጥረት የምታደርጊ ከሆነ አብሮሽ ጊዜ ሊያሳልፍ አይፈልግም። ከዛ ይልቅ ወንድ ጓደኞቹ ጋር ይሄዳሉ። ለምን? Accept አድርገውታላ ማንነቱን። እንደፈለገ ቢቀልድ፣ እንደፈለገ ቢያወራ፣ እንደፈለገ ቢሆን ማንነቱን accept አድርገውታል። ስለዚህ he's fine፣ እዛ ይመቸዋል።
I'm not saying እንደዚህ ስላችሁ ደግሞ ይሄ abusive behavior የሆነ tolerate የማይደረግ disrespect ን tolerate አድርጉ እያልኩኝ አይ፣ ግን በጣም ማስተካከል የምትፈልጉ ከሆነ ከእናንተ ጋር መዋል አይፈልጉም። ከእናንተ ጋር ጊዜ ማሳለፍ አይፈልጉም። ሶስተኛ ጭቅጭቅ።
What do you wish more women knew about how men operated?
There's 10,000 times more going on inside the head of a man than you have any idea. He's carrying burdens that you don't have a clue about, and he don't know how to express them, and he don't know what to do about it. And he figures if he puts it out there and communicates it, he's just going to be shot down, called a fool, called weak. So he carries it inside, and you have no clue the burdens and the hell that most men are carrying in.
ብዙ ጊዜ ወንዶች ብዙ conversational አይደሉም፣ ወይም ደግሞ ስሜታቸውን አውጥተው የሚናገሩ አይደሉም። In that case የሚፈልጉትን የሚያስቡትን ብዙ ለመናገር አይደፍሩም። ምክንያቱም ሀሳባቸውን ሲናገሩ ወይ defend እናደርጋለን ራሳችንን፣ ወይ ደግሞ attitude ይኖረናል። ብዙ ነገር ከማበላሸት ብለው ብዙ ሀሳባቸውን አይናገሩም። እና እናውራ፣ እንነጋገር፣ ይህን ጉዳይ ምን አረከው፣ እንዴት ይሁን፣ ስለ ነገ እናውራ፣ ስለ ትዳር ምን ታስባለህ እያልን now and then, now and then nag የምናደርገው ከሆነ፣ እዚህ tone ና attitude የምናናግረው ከሆነ ለምን ብሎ ጊዜ ያሳልፋል? እያወሯችሁ ያለው ሰው commitment ሳይፈልግ ቀርቶ ሳይሆን እነሱ የሚያድጉበት እነሱ የሚወስኑበት pace አለ፣ እነሱ ማድረግ የሚፈልጉበት pace አለ። እኛ ሴቶች ግን በጣም ማንደርደር እንወዳለን። ቢሆን ቢሆንልን በሳምንት አግኝተውን በሳምንት ቢያገቡን የምንፈልግ አይነት ሰዎች ነን አንዳንዶቻችን። Because of pressure we have፣ ብዙ ተጽዕኖ ስለሚኖርብን ቶሎ commit ማድረግ እንፈልጋለን። የሚታወቅ ነገር እነ እንትና ያደረጉትን ማድረግ እንፈልጋለን። በጣም ተጽዕኖ ያለብን ሰዎች ነን እኛ ሴቶች ማለት that's something ነው። ባገኙን በወሩ commit ቢያደርጉልን ደስ ይለናል። So ስለ life፣ ስለ አንዳንድ ነገር every now and then ጭቅጭቅ የሚመስል ነገር every now and then conversation የምታበዙ ከሆነ ይሄ ሰው ከአንቺ ጋር ከማውራት ይልቅ፣ ጊዜ ከማሳለፍ ይልቅ ሌላው regularly የማያንጸውን ቦታ ሊሆን ይችላል ማሳለፍ ይፈልጋል። 'Cause he needs space. ይሄን ስላችሁ conversation አታስጀምሩ፣ አታውሩ አይደለም፣ ግን የእነሱን pace ን መጠበቅ ያስፈልጋል። እኛንን ብዙ ጊዜ የምናወራት፣ እኛንን ነገር ማነሳሳት የምንፈልገው። እኛ ነገር ስናስጀምር ጭቅጭቅ ነው የሚሆንብን። እሱ በሰዓቱ ቢያስጀምርና እሱ በሰዓቱ እድል ቢሰጠን ጥሩ ነው ብዬ አስባለሁ። ለአንዳንዶቻችሁ ይሄ ነገር ላይዋጥላችሁ ይችላል። ስለ ነገ ህይወታችን ካላወራንማ እንደ ጭቅጭቅ ከመሰለውማ አይፈልገንም ማለት ነው። Not necessarily። እኛ ብዙ ጊዜ እንዳልኳችሁ suffocate ማድረግ እንፈልጋለን። ነገሮች በእኛ መስመር እንዲሄዱልን እንፈልጋለን። ስለዚህ በተገናኘን በሳምንታችን በወራችን እኛ committed ስለሆንን in our mind እሱም committed እንዲሆንልን እንፈልጋለን እና we don't give them chances to grow። አንዳንዴ ስሜታቸውን እንኳን analyze እንዲያደርጉ እድል አንሰጣቸው። ወንዶች ከኛ እኩል አይበስሉም፣ ከኛ እኩል understand አያደርጉም፣ ከኛ እኩል ነገሮችን አይፈልጉም። ስለዚህ በእያንዳንዱ ነገር ላይ conversation ካልጀመርን፣ ወሬ ካልጀመርን፣ መነጋገር አለብን እንዲና እንዲህ የምንል ከሆነ ይወዱናል። ግን ከኛ ጀመራት ደግሞ በእናታችሁ እያለ ከአንቺ ጋር ከሚቆይ ጓደኞቹን ይመርጣል፣ ኳስ ይመርጣል፣ ሌላ ነገር ይመርጣል። Think about። አራተኛ ጨዋታ አለማወቅ ወይም ደግሞ አንዳንዴ conversation maintain ማድረግ ማንችል ሴቶች ልንሆን እንችላለን። የሚያወራው ነገር ግራ የሚገባን ሰዎች ልንሆን እንችላለን። አንዳንድ ጊዜ common ነገር ቢኖረን ጥሩ ነው ለማውራት፣ conversate ለማድረግ ወይም ደግሞ የሆነ ለመግባባት ይጠቅመናል። አንዳንድ ጊዜ common ነገር ከሌለን የሚያወራው ነገር ግራ ከሆነብን maybe interest ልናጣ እንችላለን ስለምናወራው ነገር። With us ደግሞ ምንም አይነት understanding በሌለ ነገር ላይ ከምናወራው ባናወራ እንመርጣለን። እና common ነገር ሳይኖረን friendship ውስጥ ባንገባ፣ relationship ውስጥ ባንገባ ጥሩ ነው። ምክንያቱም አንዳንዴ አንድ አይነት ነገር ስናቅ ወሬ ለማስቀጠል እንኳን እንችላለን። እና አንዳንዶቻችን ሴቶች ጥሎብን ጨዋታ አናውቅም እና እያንዳንዱ ንግግር ደግሞ በጣም personalize እናደርገዋል እና abuse ም ሊመስለን ይችላል። ብዙ ጊዜ ምን ለማለት ፈልጎ፣ ምን አስቦ ምናምን ልንል እንችላለን። ለምን? ያለውን ጨዋታ ያለውን ንግግር maintain ማድረግ ስለማንችል ማለት ነው። እና ጨዋታ አለማወቃችን ወይም ንግግር አለማወቃችን፣ humorous አለመሆናችን፣ የጨዋታ ለዛ አለማወቃችን ከኛ ጋር መሆን እንዳይፈልግ ሊያደርገው ይችላል። ከኛ ጋር ጊዜ እንዳያጠፋ ሊያደርገው ይችላል። ስለዚህ አንዳንዴ ጨዋታ አለማወቅ፣ ለጨዋታ አለመመቸት በራሱ ሌላ ነገር ነው። አምስተኛ የብዙዎቻችን ሴቶች ችግር ነፃነት መስጠት አንወድ።
Sometimes I feel like you might end up leaving me one day for some cheerleader.
Is that what you've been thinking about?
Crazy.
Why did I get married? Control ታደርገዋለች፣ ግን እንደዛም control እያደረገችው cheat ለማድረግ ወይ ከእሷ ውጭ ለመሄድ ጊዜ አለ። አንዳንዴ በጣም ስንቆጣጠራቸው፣ በጣም ነፃነት ስናሳጣቸው የነፈግናቸውን ነፃነት በሌላ መልኩ ለማግኘት ሲሄዱ smart ሌቦች እናደርጋቸዋለን። እና ይሄ ነፃነታቸውን የምንጋፋው ነገር ከኛ ጋር እንዳይሆኑ ሊያደርጋቸው ይችላል። ቅድም ብየዋለሁ። Conversation maintain የሆነ ነገር ሊያወሩ ሲሉ በአይን የምናይና እንዲያወሩ ማንፈልግ ከሆነ፣ የሆነ ነገር ሲለብሱ ማንፈልግ ከሆነ፣ ከእነንትና ጋር እንዳትሆን ወይ እነንትናን ምረጥ ወይ እኔን ምረጥ አይነት ድራማ እንወዳለን እኛ። Of all the things በጣም ከልክ ያለፈ ነፃነት ማሳጣት ካለ እየወደዱ አብረው ጊዜ ማሳለፍ ላይፈልጉ ይችላሉ። እየወደዱ ሰምታችሁ ይሆናል። "I love my wife or I love my girlfriend, but I don't like her" የሚባል ነገር ሰምታችሁ ታውቃላችሁ? እንደ ሚስት ያፈቅሯታል፣ ግን አልወዳትም። In a way friendly መሆን አይቻልም ከእሷ ጋር፣ it's always tough። እና I wish ደግሞ እንደ marriage እንደ relationship ቢሆንልኝ ደስ የሚለኝ ሁል ጊዜ እንደ friends የምናወራ፣ ሁሉን ነገር conversate የምናረግ፣ I'm not saying የሚወራውን የማይወራ የምንቀባጥር ሳይሆን communicate የምናረግ ቢሆን ጥሩ ነው። Otherwise የሚያስፈልገውን information ይነግሩናል። ከዛ በኋላ ከኛ ውጭ ነው መሆን የሚፈልጉት። ለምን? እኛ የማይሆን ባህሪ ስለምናሳያቸው። እና ነፃነታቸውን extremely የምንጋፋ ከሆነ፣ እንዳልኳችሁ anxious ከሆነ፣ ዛሬ ለምን አምስት ጊዜ አልደወልክም? ቅድም ደውዬልህ ለምን አላነሳም? ለምንድን ነው በዚህ ሰዓት ስደውልልህ ያጣውክ? ከዛ በኋላ እሱ ካላነሳ በጓደኛው መደወል፣ መስሪያ ቤት መደወል፣ ምናምን የምናደርጋቸው ድራማዎች አሉ። እንደዚህ አይነት ነገሮች የትም አያደርሱንም። እና ደግሞ the more you listen to ይሄ ከፈለገ እንዲህ ያደርጋል፣ ከወደደሽ እንዲህ ማሳያ ምናምን እየተባለ the more በተነገረንና እነሱን implement ለማድረግ በፈጠንን ቁጥር relationship ኦቻችንን እያጣን ነው የምንሄደው። ስለዚህ ባልሽን ትወጂዋለሽ፣ boyfriend ሽን ትወጂዋለሽ። ከሌሎች ጋር እንደሚሆኑ ከአንቺ ጋር ጊዜ እንዲያሳልፍ ከፈለግሽ be easy going, understanding ለመሆን ሞክሪ። Entitled አትሁኝ። I'm not saying ሁሉንም disrespect እና rude ባህሪ tolerate አድርጊ ሳይሆን በቃ girlfriend ኡ ስለሆንኩ እንዲህ ማድረግ አለበት፣ እንዲህ ማድረግ አለበት የሚለውን entitlement ተይና try to give him peace። እስቲ ሰላማዊ ለመሆን ሞክሪ። አንቺ ሰላማዊ ለመሆን ስትሞክሪ ብዙ ነገሮችን ማስተካከል ትችያለሽ። Nicely wise ሆነሽ፣ argue አርገሽ አይደለም፣ ተጨቃጭቀሽ አይደለም፣ control አርገሽ አይደለም፣ እሱን ለማስተካከል ሞክረሽ አይደለም። Just be a woman። አንዳንድ ወንዶች ለሴቶቻቸው ታማኝ የሚሆኑት ሴቶቻቸው control አድርገዋቸው አይደለም፣ ሴቶቻቸው ሴት ስለሆኑ። ብዙ እንሰማለናል፣ ብዙ experience ኦች አሉ። አንዳንድ ነገር ባሎቻችንን ማስቆም ስለፈለግን ሳይሆን ማቆም ስለፈለጉ ያደረጓቸው ብዙ ነገሮች አሉ ሳንነግራቸው because they want to። ለምን? የእኛን effort ያዩታል፣ የእኛን ዲሲፕሊን ያዩታል፣ የእኛን መረጋጋት ያዩታል። መስራት ያለባችሁን እንደ ሴት commit እንዲሆን ጊዜ ከእናንተ ጋር እንዲያሳልፍ ማድረግ ያለባችሁን አድርጉ። እኔ ማምነው ምንድን ነው፣ let's do our part አይደል? እኛ የራሳችን ኃላፊነት እንወጣ። ከዛም በኋላ እነሱ there's no way ኃላፊነታቸውን የማይወጡ ሰዎች አይሆኑ። በነገራችን ላይ ወንዶች ብዬ የማነሳቸው፣ ባሎች ብዬ የማነሳቸው ወንዶችን ደጋግሜ ስናገር ከሰማችሁ ደካሞቹን አይደለም፣ ሰነፎቹን አይደለም፣ ሴቶቻቸው የሚያስተዳድሯቸውን፣ ሶፋ ላይ ተኝተው የሚውሉትን፣ ደግሞ ስራ የማይወዱትን ወንዶች አይወክልም። አንዳንድ ወንዶች ደስ ይላቸዋል። ለደካማ ወንዶች advocate እንደማላረግ ታውቃላችሁ ብዬ አስባለሁ። ለዚህ ነው አንዳንድ ደካማ ወንዶችም የማይወዱኝ። Anyway እኛ የራሳችንን ኃላፊነት እንወጣና እስቲ እነሱ ሳይወጡ ይቅሩና ተመልሳችሁ መታችሁ እኔን blame አድርጉኝ። ወዳችኋለሁ። ቻው ቻው።